ተመልሰናል አድማጮቻችን። አሁንም ቆይታችን አራዳ ኤፍኤም 95.1 ላይ አድርጎ ፕሮግራሙ ፉትቦል ካፌ ነው። ቀደም ሲል የሌኒ ዮሮን ጉዳይ ተመለከትን። ዩናይትድ ከሌሎች ክለቦች ይህንን ተጫዋች እንዴት ማግኘት ቻለ የሚለውን ጉዳይ አንስተናል። ወደ ሌላኛው ጉዳያችን እንለፍ። የኤንዞ ፈርናንዴዝን ጉዳይ እንመልከት። የአርጀንቲና ብሔራዊ ቡድን ተጫዋቾች፣ ሁሉም አይደሉም በእርግጥ፣ ነገር ግን የአርጀንቲና ብሔራዊ ቡድን ተጫዋቾች ከኮፓ አሜሪካ ፍጻሜ ጨዋታ በኋላ ደስታቸውን ሲገልጹ በኤንዞ ፈርናንዴዝ social media ገጽ ላይ ሲተላለፍ የነበረው ዘፈን ብዙዎችን ያስቆጣ እንደነበር ተመልክተናል። የፈረንሳይ እግር ኳስ ፌዴሬሽን ወዲያውኑ ነው ቅሬታውን ለፊፋ ያቀረበው። ከዛ ውጭ ግን የቼልሲ የቡድን ጓደኞቹም ኤንዞ ፈርናንዴዝን unfollow ማድረግ ጀምረዋል። በተለይ ጥቁርና ፈረንሳይን ተጫዋቾች ደግሞ ቼልሲ ብዙ ፈረንሳይን ተጫዋቾች የሚበዙበት እንደነበር ይታወቃል። ይህንን ጉዳይ እንመልከተው። ቼልሲ ምርመራውን ጀምሯል። ፊፋም ምርመራውን ጀምሯል በአርጀንቲና እግር ኳስ ተጫዋቾች ላይ። እናንሳው። ለቼልሲ ጥሩ ምልክት አይመስልም አይደል?
ጥሩ ምልክት አይመስልም። በጣም አነጋጋሪ ሆኗል ነገሩ። የቼልሲ 10 ተጫዋቾች እስካሁን ድረስ ኤንዞ ፈርናንዴዝን በ social media unfollow አድርገውታል። በኢንስታግራም ላይ unfollow አድርገውታል። ብዙዎቹ መገመት እንደሚቻለው ጥቁር የቼልሲ ተጫዋቾች ናቸው። እንደ አርማንዶ ብሮያ አይነት ሌሎች ተጫዋቾችም እሱን ከ social media unfollow ማድረግ ጀምረዋል። ቤኖዋ ባዲያሽል፣ አክሴል ዲሳሲ፣ ማሎ ጉስቶ፣ ክሪስቶፍ ንኩንኩ፣ ሌዝሊ ኦጉቹኩ፣ ማላንግ ሳር፣ ዳቪድ ዳትሮ ፎፋና፣ ሮሚዮ ላቬያ እና አርማንዶ ብሮያ፣ እነዚህ ተጫዋቾች ቢያንስ እስካሁን ድረስ ኤንዞ ፈርናንዴዝን ከ social media መከተል ያቆሙ ናቸው። ይሄ ቪዲዮ ከወጣ በኋላ የአርጀንቲና ባለፈው እሁድ የኮፓ አሜሪካን ኮሎምቢያን አሸንፋ ድል ካደረገች በኋላ የነበረ በአርጀንቲና የቡድኑ አውቶቡስ ውስጥ በነበረ የደስታ አገላለጽ ውስጥ ነው እንግዲህ የጥቁር ተጫዋቾችን፣ የፈረንሳይ ብሔራዊ ቡድን ተጫዋቾችን የሚያጥላላ ዘረኝነት ምንድን ነው? አከራካሪ ነው። እንግዲህ አንዳንድ ሰው ዘረኝነት አይደለም ይሄ፣ ሁሉም ጥቁሮች ናቸው፣ ግን ከአንጎላ ነው የመጡት፣ ግን ለፈረንሳይ ይጫወታሉ ማለት ዘረኝነት አይደለም የሚሉ ሰዎች አሉ። የጉዳዩን sensitivity ብዙ አለመረዳት ይመስለኛል። እሱም ራሱ ወጥቶ ይቅርታ ጠይቋል። በድል ግለት ውስጥ ስለተገኘሁ፣ በዛ euphoria ውስጥ፣ በዛ ስካር ውስጥ ስለነበርኩ ይቅርታ ጠይቃለሁ። የተባሉት ቃላት፣ ሲዘምሩ የተጠቀሱት ቃላት በሙሉ እኔን የሚወክሉ አይደሉም። የአጋጣሚ እነዛ word ኦች የኔን እምነት ወይም የኔን character የሚያሳዩ አይደሉም። ለዘረኝነት ቦታ መተው የለብንም እና ለጥፋቴ ይቅርታ ጠይቃለሁ ብሎ ኤንዞ ፈርናንዴዝ ይቅርታ ጠይቋል። ግን በዚህ የሚያበቃ አይደለም። ቼልሲ ውስጥ ሰባት ጥቁር ወይም mixed ፈረንሳውያን አሉ። ሰባት ናቸው። ቅድም ብዙዎቹን ጠቅሻቸዋለሁ unfollow ስላደረጉት። ግን በአጠቃላይ ከቡድን አባላቱ መካከል 29ኙ የጥቁር heritage ያላቸው ናቸው። 29 የቼልሲ ተጫዋቾች። ኮል ፓልመር እኮ ግማሽ ጥቁር ለምሳሌ፣ ነጭ ነው አይደለም፣ ግን mixed ነው። ብዙ ተጫዋቾች አሉ። አንዳንዶቹ ወጥተው በተለይ እንደ ዌስሊ ፎፋና አይነቱ ተጫዋች uninhibited racism፣ በቃ በእግር ኳስ በ2024 እንደዚህ ነው ዘረኝነት ብሎ ጽፏል። አሁን ከባድ ነው። ተጫዋቹ ሲመለስ እነዚህ ተጫዋቾች ወዳሉበት የመልበሻ ክፍል ውስጥ ነው የሚመጣው። ዳቪድ ዳትሮ ፎፋና በውሰት ተሰጥቶ ነው በተለያዩ ክለቦች ውስጥ ያየ ነው። በኡኒዮን በርሊን፣ በእንግሊዝም ለኖቲንግሃም ፎረስት እንደዚህ። እሱ አሁን በምንም አይነት ሁኔታ እግር ኳስ ውስጥ ዘረኝነት ቦታ ሊኖረው አይገባም፣ በእግር ኳስ ውስጥም በየትኛውም ስፍራ ቢሆን ቦታ ሊኖራቸው አይገባም የሚል አቋም አንጸባርቋል። በኋላ አንዳንዶቹ ደግሞ እንደ ኒኮላ ጃክሰን አይነቶቹ ተጫዋቾች በግልጽ ምን ማለት እንደፈለገ caption ስለሌለው post ኡ አልተነገረም። ማለት በግልጽ ማለት የፈለገውን ነገር የሚያሳይ ግን ኤንዞ ፈርናንዴዝ አንድ ፎቶግራፍ ላይ እሱና ማርክ ኩኩሬያ ከኤንዞ ጋር አብረው ተቀምጦ የሚያሳይ ፎቶግራፍ፣ በሌላ በኩል ደግሞ አንድ ሕፃን ልጅ ሲያጫውት የሚያሳይ ፎቶግራፍ ለጥፎ ያው በግርድፍ ስናየው ድጋፍ ለኤንዞ ድጋፍ መስጠት የሚመስል post አድርጓል። እንዲህ አይነት አቋም ነው የተንጸባረቀው። ግን ቼልሲ ዘረኝነትን ጉዳይ በተመለከተ መጥፎ ታሪክ አለው። በተለይ የዛሬ 12 ዓመት ጆን ቴሪ የሪዮ ፈርዲናንድን ወንድም አንቶን ፈርዲናንድን ለሚዲያ መጠቀም የማንችለውን ቃል ተጠቅሞ፣ የዘረኝነት ቃል ተጠቅሞ ተሳድቧል እና ረጅም ቅጣት ተጥሎበታል በዛ ጊዜ። አሁን ድረስ ሪዮ ፈርዲናንድና ጆን ቴሪ አይነጋገሩም።
ጆን ቴሪም በቅርብ ጊዜ በሰጣቸው ቃለ ምልልሶች ላይ ሪዮ ፈርዲናንድን ለማነጋገር ብዙ ጊዜ ሞክሮ እንደነበር፣ ጥረት አድርጎ እንደነበር፣ ግን ሪዮ ፈርዲናንድ እሱን የማነጋገር ፍላጎት እንዳልነበረው ተናግሯል። ለረጅም ጊዜ የእንግሊዝ ብሔራዊ ቡድን ተጣማሪዎች ነበሩ። የእንግሊዝ ብሔራዊ ቡድን እህል ውሃው የሚያበቃው ጆን ቴሪ በዚህ ምክንያት ነው፣ በዚህ ዘረኝነት ምክንያት ነው። እሱ ብዙ ጊዜ ይከራከራል። እና ከዛ በኋላ ቼልሲ ጸረ አይሁዶችን በተመለከተ ወይም ይሄ anti-Semitic የሚባለውን የቶተንሃም ደጋፊዎችን ለመዝለፍ የዘረኝነት ስድብ ነው። Gypsy ብትይ፣ ጥቁር ብትይ ወይ እስያዎችን ብትሳደብ የዘረኝነት ነው የሚባሉት። እነዚህ በሙሉ የተለመዱ የዘረኝነት ዘለፋዎች አሉ። ደግሞ ሮማን አብራሞቪች ራሳቸው የቀድሞ የቼልሲ ባለቤት፣ በቼልሲ ደጋፊዎች በጣም የሚወደዱት ሩሲያዊ ቢሊዮኔር፣ ብዙ campaign ኦች ነበሯቸው። በተለይ ጸረ ሴሜቲክ የሆኑ የቼልሲ ደጋፊዎች የቶተንሃም ደጋፊዎችን ለማንቋሸሽ የሚጠቀሙባቸውን መዝሙሮች፣ ስድቦች ሁሉ እንዲያቆሙ ለማድረግ ብዙ initiative ኦች ነበሯቸው። ከጆን ቴሪ በኋላም፣ ከጆን ቴሪ incident በኋላም ቼልሲ ራሱ በግል እንቀጠዋለን ጆን ቴሪን እና ያንን ማስተማሪያ እናደርገዋለን። ምን አይነት ቅጣት እንደቀጡት አይታወቅም። ግን አሁን አንድ ኡዶ ኦንዌሪ የሚባሉ የስፖርት ጠበቃ አሉ። ከዚህ በፊት የፉልሃም አማካይ የነበሩ ናቸው። እነሳቸው የሚሉት ኤንዞን መቅጣት በጣም ከባድ ነው፣ ማለት ከቡድኑ ማሰናበት ለምሳሌ በጣም ከባድ ነው። የ100 ሚሊዮን ዩሮ ኢንቨስትመንት ነው። ስለዚህ ከቡድኑ ሊያሰናብተው አይችልም በኢኮኖሚያዊ ምክንያቶች። ጆን ቴሪን ከዚህ በፊት እንዳላሰናበቱት ኤንዞንም አያሰናብቱትም። አሁን ለእንዲህ አይነቱ ጥፋት gross misconduct ነው የሚባለው፣ በእነሱ አገላለጽ ጥፋት ነው። ለ gross misconduct ደግሞ የእግር ኳስ ክለቦች ከ2 ሳምንት ደሞዝ በላይ መቅጣት አይችሉም። ለምሳሌ ማንቸስተር ዩናይትድ ሳንቾን ቀጥቶታል። በምንም ተአምር ከ2 ሳምንት በላይ መቅጣት አይችልም። ከቡድኑ ሊያግደው ይችላል፣ የፈለገው ሊያደርግ ይችላል። ለ gross misconduct ግን ከ2 ሳምንት በላይ መቅጣት አይቻልም። ስለዚህ እንቀጣዋለን ብለዋል። የራሳችንን የዲሲፕሊን ምርመራ እያደረግን ነው፣ የተፈጸመው ጥፋት ምንድን ነው የሚለውን በተመለከተ ለማወቅ ጥረት እያደረግን ነው ብሏል ቼልሲ እና እንደሚቀጣው ግልጽ ነው። ግን የሚቀጣው የ2 ሳምንት ደሞዝ ነው። ከዛ ቼልሲም ተጫዋቹ ምናልባት ሌላ public apology ወይ በግልጽ ይቅርታ ይጠይቁ ይሆናል እና እሳቸው የሚሉት ምናልባት አንድ የአካዳሚ ተጫዋች ቢሆን፣ ያን ያህል ትልቅ ተስፋ የሌለው፣ ቼልሲ ብዙ ገንዘብ invest ያላደረገበት የአካዳሚ ተጫዋች ቢሆን ከቡድኑ እስከ ማገድ ሊደርስ ይችል ነበር ነገሩ። ቼልሲ በዛ አይነት በዘረኝነት መሳል አይፈልግም። የጆን ቴሪ ክስተት ከባድ damage ነው ቼልሲ ላይ ያመጣው። የቶተንሃም ደጋፊዎችን ከእግር ኳስ ውጭ በሆነ ቋንቋ የመሳደብ ጸረ ሴማዊነት በጣም ከባድ የምስል መጉደፍ ነው ቼልሲ ላይ ያመጣው። ስለዚህ እንደዚህ አይነት ነገር እንዲኖር አይፈልጉም። ስለዚህ ሰዎች የሚሉት ሊቨርፑል ሉዊስ ሱዋሬስ ላይ እንዳደረገው አይነት ነገር ነው የሚያደርገው። ፓትሪስ ኤቭራን በዛ የዘረኝነት ቋንቋ ተጠቅሞ ከተሳደበ በኋላ አሁን ድረስ እንደ ጄሚ ካራገር አይነቶቹ ተጫዋቾች ይጸጸቱበታል ለነገሩ። ምክንያቱም የሚቀጥለው ጨዋታ ሲደረግ በሙሉ ቲሸርት ለብሰው ለሱዋሬዝ ድጋፋችንን እናሳያለን የሚል ነው የነበረው። በጣም ስህተት ነበር ይላሉ። ቼልሲ ሊቨርፑልም ያንን የሉዊስ ሱዋሬዝን ጉዳይ handle ያደረገበት መንገድ በጣም የሚተች ነው። ስለዚህ ያን ያህል የተካበደ ቅጣት ላይጣልበት ይችላል። ደግሞ ረጅም ኮንትራት ነው ያለው። ቼልሲ ድንገት ልሸጠው ቢል ውስብስብ ነው። እስከ 2032 ድረስ ረጅም ኮንትራት አለው። ከዚህ በኋላ አሁን 2024 ላይ ነው ያለነው። የ8 ዓመት ኮንትራት አለው። ሲፈርም የ9 ዓመት ኮንትራት መሰለኝ የፈረመው። የሚገርም የኮንትራት ውል ነው የሚሰጠው እንደምታውቂው ቼልሲ። ይህን ያህል ገንዘብ invest ያደረጉበት ተጫዋችን ወዲያው እንግዲህ ከዋናው ቡድን ኮንትራቱን terminate እና ካሳውን መክፈል ምናምን አይችሉም። ለዝውውርም በጣም አስቸጋሪ ነው። ይህንን ደሞዝ፣ ይህንን ረጅም ኮንትራት እና 100 ሚሊዮን የወጣበትን ተጫዋች ገዝቶ ማዛወር የሚፈልግ ክለብ አይገኝም። ስለዚህ ቼልሲ እንደምንም አቻችሎ ነው ሊሄድ የሚችለው። ሌሎች የፕሪሚየር ሊግ ተጫዋቾች ውስጥ ግን የሉም ወይ? አርጀንቲና ውስጥ ያሉ በፕሪሚየር ሊግ ሲጫወቱ የምናውቃቸው ተጫዋቾች አሉ። አሁን መለየት ያስቸግራል። ለዚህ ነው አንድ ጸሐፊ ይሄ plausible deniability የሚባል በምን ታረጋግጫለሽ? Alibi የለም፣ ማስረጃ የለም። እነሱ ይበሉ። አሁን ኤንዞ ራሱ ካሜራውን አድርጎ ሲዘምርና ያው streaming ኡን ወይም በቀጥታ ማስተላለፉን እስኪያቆም ድረስ እሱ እንደሆነ አይተናል። እሱ ሲዘምር አይተናል። ስለዚህ ምንም አይነት plausible deniability የሚባል ነገር አይሰራም። ቀብሏል። ራሱም ይቅርታ የጠየቀው ለዚህ ነው። ያደረገው ነገር ትክክል እንዳልሆነ ራሱ አምኖ ይቅርታ ጠይቋል። ሌሎች የፕሪሚየር ሊግ ተጫዋቾችን ግን፣ አርጀንቲናውያን የፕሪሚየር ሊግ ተጫዋቾችን ግን መቅጣት በጣም አስቸጋሪ ነው። ለመለየት ስለሚያስቸግር፣ ማን ምን እንዳለ ለመስማት ስለሚያስቸግር የማያሻማው የኤንዞ ፈርናንዴዝ ነገር ነው። የጆን ቴሪንም ግን አንዳንድ ሰዎች ማስተማሪያ ነው ብለው አያስቡም። አሁን የአካዳሚ ውስጥ ይሰራል። እስከ 2017 ድረስ የቼልሲ አምበል ሆኖ ቆይቷል። ግን የኤንዞ ፈርናንዴዝን ይቅርታ እንደ ማስተማሪያ፣ እንደ education እንጠቀም። የትምህርት ችግር አለ ነው፣ መሰረታዊ ትምህርት ችግር አለ። ነገሩ መጀመሪያ አካባቢ ያን ያህል ተጋኖ የሚቀጥል አልመሰለንም ነበር። ግን የፈረንሳይ እግር ኳስ ፌዴሬሽን Triple F FFF ለፊፋ ቅሬታውን አቅርቧል። ለመጀመሪያ ጊዜ አይደለም የፈረንሳይ ብሔር፣ እኔ አሁን ሊገባኝ አልቻለው። ፈረንሳይን አይደለም ያሸነፉት አርጀንቲናዎቹ። ልረዳው ያልቻልኩት ነገር እሱ ነው። ፈረንሳይን አላሸነፉም። ከፈረንሳይ ጋር የተጫወቱት የዓለም ዋንጫ ላይ ነው። ፈረንሳይ ህጋዊ የእግር ኳስ ጨዋታ ነው የተጫወተው ያን ጊዜ። ወይ foul ወይ ያልተገባ conduct አላየንም በፈረንሳይ ተጫዋቾች በኩል። Okay፣ ፈትኗቸዋል። በመለያ ምት ማሸነፍ ነበረባቸው። ለአርጀንቲናዎቹ comfortable አላረገላቸው ይሆናል ጨዋታውን፣ ግን የእግር ኳስ ጨዋታ ነው የነበረው። ሲጀመር የመዝሙሩ አስፈላጊነት አይገባኝም። በተለይ ኮፓ አሜሪካን ካሸነፍሽ በኋላ ፈረንሳይ የአውሮፓ ዋንጫ ነው የተጫወተው። ደጋፊዎች ሊያረጉት ይችሉ ይሆናል። አንዳንዴ እንዴት ሰው እንደሚያስብ መረዳት ያቅተኛል። ያንን የማድረግ ጥቅም ሌሎችም የአርጀንቲና ተጫዋቾች ይህንን ለምን እንዳደረጉ አይገባኝም። ግን የፈረንሳይ እግር ኳስ ፌዴሬሽን ዘረኝነት ያለበትና discriminatory ነው ወይም ሌሎችን የሚያሳንስ ቋንቋ ተጠቅሟል በሚል ቅሬታ አቅርቧል። ፊፋ ደግሞ ቪዲዮውን ቅድም እንዳነሳሽው መመርመር ጀምሯል። ምክንያቱም ብዙ እንደዚህ አይነት ቪዲዮዎች በቲም ቪከሪ ቢቢሲ ላይ አንድ article አውጥቷል። በ AI generate ስለሚደረጉ፣ በ artificial intelligence ብዙ generate የሚደረጉ ቪዲዮዎች ስላሉ ቪዲዮ ራሱ ትክክለኛ ነው ወይ የሚለውን በተመለከተ እያጣራ ነው። ግን ኤንዞ ይቅርታ ከጠየቀበት ቪዲዮን በተመለከተ ብዙ የምታጣሪው ነገር ያለ አይመስለኝም። ግልጽ ነው፣ ግልጽ ነው። Live stream የተደረገ ነው። ግን ነገሩ በጣም ከመጋጋሉ የተነሳ ጥቁሮችን በማንቋሸሽ ነው የሚታወቁት ሀቪየር ሚሌ የሚባሉት የአርጀንቲና ቀኝ ዘመም ፖለቲከኛ፣ ከዚህ በፊት ከእግር ኳስ ጋር ስለሳቸው አንድ ፕሮግራም እንደሰራን አስታውሳለሁ። እና የእሳቸው ፓርቲ ለግልጽ ዘረኝነት ችግር ያለበት አይደለም። እሳቸው ወጥተው ለምሳሌ ኤንዞ ፈርናንዴስን ደግፈዋል። ሀቅ አይደለም እንደ የተናገረው? ከአፍሪካን የመጡ ተጫዋቾች ለፈረንሳይ ነው የሚጫወቱት፣ ምን ክፉ ነገር አለ የሚል ስሜት አንጸባርቀዋል። አንዳንዶቹ ግን እንደ ሁሊዮ ጋሮ የሚባሉ የስፖርት ሚኒስትር ሆኖ የሚሰሩ ሰው የአርጀንቲና ብሔራዊ ቡድን አምበል ሊዮኔል ሜሲና የአርጀንቲና እግር ኳስ ፌዴሬሽን ፕሬዚደንት ክላውዲዮ ታፒያ ብዙ የቡድኑ አባላት የተሳተፉበት ስለሆነ እና ለአርጀንቲና መጥፎ ምስል ስለሆነ የሰጠው ይቅርታ መጠየቅ አለብን፣ በአምበላችን እና በእግር ኳስ ፌዴሬሽኑ ፕሬዚደንት በክላውዲዮ ታፒያ አማካይነት ይቅርታ መጠየቅ አለብን የሚሉ አሉ። ብዙዎቹ ደግሞ የምን ይቅርታ የሚል አቋም ያንጸባረቀው ነው። ቪከሪ ምን ይላል? ቲም ቪከሪ ረጅም ጊዜ በላቲን አሜሪካ የቆየ፣ ለኢኤስፒኤን ለቢቢሲ ዘገባዎችን contribute የሚያደርግ እና ደግሞ እኔ ሚዲያ ድሮ BBC Five Live የመስማት የረጅም ጊዜ ልምድ ነበረኝ እና ቲም ቪከሪን ሲጽፍ ሳይሆን ሲዘግብ ነበር፣ ሲናገር ነበር ማቀው። አሁን ይጽፋል፣ contribute ያደርጋል እና ከቢቢሲ የስፖርት አምድ ውጪ መደበኛ ዘገባዎች በሚጻፉበት አምድ ላይ የኤንዞ ቺኛዋ ጉዳይ ዘረኝነት ነች አይደለችም የምትለዋ ነገር ለክርክር ማትቀርብም ነበር። Isolated incident ብትሆን፣ የተነጥላ ያለች አንድ ክስተት ብትሆን፣ የአርጀንቲና consciousness ውስጥ ያለ ችግር ነው። በደቡብ አሜሪካ ሀገራት ክለቦች መካከል በኮፓ ሱድ አሜሪካና ይሁን በኮፓ ሊበርታዶሬስ ጨዋታ ሲደረግ፣ የአርጀንቲናና የብራዚል ክለቦች ጨዋታ ሲያደርጉ የአርጀንቲና ክለቦች ደጋፊዎች ከብራዚል ክለቦች ጋር ሲጫወቱ ብራዚል በዛ የሚል የጥቁር ማህበረሰብ ያለበት ነው። ብዙ ጥቁር ተጫዋቾች፣ ብዙ ጥቁር ደጋፊዎች ታያለሽ። እንደ አርጀንቲና አይደለም። እንደ አርጀንቲና lily white ሀገር አይደለም ብራዚል። እና የአርጀንቲና ክለብ ደጋፊዎች እንዲህ አይነት ዝማሬዎች ብዙ ጊዜ ጥቁርን የሚያንቋሽሽ፣ ዝቅ የሚያደርግ፣ ዘረኝነት የተሞላባቸው ዝማሬዎች መዘመር ብቻ ሳይሆን እየዘለሉ የጦጣ የዝንጀሮ የእንቅስቃሴ ምልክት እያሳዩ ሁሉ ይሳደባሉ። በአርጀንቲና እግር ኳስ ውስጥ በጣም የሚወደዱ ባህሎች አሉ። የአርጀንቲና የእግር ኳስ የ fan culture ውስጥ የሚወደዱ ብዙ ነገሮች አሉ ይልና ግን ይሄ ረጅም ጊዜ የተጣባቸው ነገር ነው አርጀንቲናዎቹ። ስለዚህ ይሄኛው ነገር Isolated አይደለም። በረጅም ጊዜ አርጀንቲና እግር ኳስ ውስጥ ሲታይ የቆየ ችግር ነው። ያለፈውን የዓለም ዋንጫን ካሸነፉ በኋላ በአርጀንቲና ዋና ዋና ከተሞች የነበሩት የደስታ አገላለጾች ላይ ብዙ ጊዜ የዘረኝነት፣ ኤምባፔን ይሁን የፈረንሳይ ጥቁር ተጫዋቾችን ይሁን የመስደብ ነገር ታይቷል። እንዲያውም ይሄ አሁን የአርጀንቲና ተጫዋቾች ሲዘምሩት የተሰማው መዝሙር ከ2022 ጀምሮ በአርጀንቲና ደጋፊዎች በኩል ሲዘመር የቆየ ነው። የአሁኑን የተለየ ያደረገው ተጫዋቾቹ ራሳቸው ሲዘምሩት በግልጽ በቪዲዮ ተቀርቶ የመታየቱ ነገር ነው እንጂ የአርጀንቲና ደጋፊዎች ይህንን ሲያደርጉት ቆይቷል። አንዱ ችግር ይሄ በቃ የተራ የእግር ኳስ ብሽሽቅ ነው ብሎ የመረዳት ልማድ አለ በአርጀንቲና እግር ኳስ ሰዎች በኩል። በቃ banter ነው፣ በእግር ኳስ ጨዋታ ላይ ያሉ አንዱ አንዱን ለማብሸቅ የሚጠቀምበት እንጂ ዘረኝነት አይደለም። እንዲያውም ብዙ ርቀት ከሄዱ ይላል ቲም ቪከሪ xenophobia ነው የሚሉት ከበዛ፣ የውጭን ሰው ጥላቻ እንደዚህ ፍራቻ እንጂ racism ነው አይሉትም እነሱ፣ ዘረኝነት ነው አይሉትም እንጂ የጦጣ ምልክት እያሳዩ xenophobia ብቻ ማለት ስሜት የሚሰጥ አይደለም። አሁን ትልቁ ጥያቄ እንግዲህ ኤንዞም ይሁኑ ሌሎች አርጀንቲናውያን ተጫዋቾች ከአንዱ የአርጀንቲና ተጠባባቂ ግብ ጠባቂ በስተቀር በሙሉ አውሮፓ ውስጥ ነው የሚጫወቱት። የአውሮፓ ክለቦች በሙሉ ደግሞ almost ሁሉ ጥቁር ተጫዋች፣ አንድ ቢያንስ ጥቁር ተጫዋች ይኖራል። ጥቁር ተጫዋች የሌለው ክለብ አትጠሪ። ሁሉም ክለቦች ውስጥ ጥቁር ተጫዋቾች አሉ። በቁጥር አንዱ ክለብ ሊበዛ አንዱ ክለብ ሊያንስ ይችል ይሆናል። ኤንዞ ፈርናንዴስ 29 ጥቁር heritage ያላቸው የቼልሲ ተጫዋቾች መልበሻ ክፍል ውስጥ ሲገባ ምቾት ይጠፋል። ምንም ጥያቄ የለውም። Social media ላይ ያየናቸው ምልክቶች የትኛውንም የይቅርታ ቃል ቢጠቀም በቂ ላይሆን ይችላል። እንዲያውም አንድ ኒክ ሚለር የሚባል ሰው ምን አለ? የሚያደርጉትን እንደሚያውቁ የምታውቁት አለ፣ በስሜት ዝም ብሎ በሙቀት በ euphoria ብቻ እንዳልሆነ የምታውቁት "Corta el vivo" ሲለው ይሰማል። አንድ የአርጀንቲና ተጫዋች live streaming ኡን አቁመው በግላጭ ማለት በቪዲዮ ሳይታዩ እንደፈለጉ ዘረኝነታቸውን ለመቀጠል ማለት ነው። ስለዚህ የሚያደርጉትን በደንብ ያውቁታል። ምንም ጥያቄ የለውም። ድንገት አይደለም ይሄ። በካሜራ እንደዚህ ካየናቸው፣ በቪዲዮ እንደዚህ ካየናቸው፣ በራሳቸው ጊዜማ ያለ መገራት እንደዚህ አይነት offensive ቃላት እየተጠቀሙ እንደሚዘምሩ ግልጽ ነው፣ ጥያቄ የለውም ይላል። አሁን አርጀንቲና intrigue ታደርገኛለች በዚህ። ከሁሉም የላቲን አሜሪካ ሀገራት በተለየ ሁኔታ ነጭ ሀገር ነው አርጀንቲና። ብራዚል ብዙ ጥቁሮች ያሉበት ነው። ፔሩ ብዙ ጥቁሮች አሉ። ኤኳዶር፣ ኮሎምቢያ፣ name it ብዙዎቹ ጥቁሮች ናቸው። እንደ ማህበረሰብም ቡድኖች ውስጥም ብዙ ጥቁር ተጫዋቾች እናያለን። አርጀንቲና የጥቁር ተጫዋች አይተን አናውቅም። የአርጀንቲና ብሔራዊ ውስጥ ጥቁር ተጫዋች የለም። ለምን ይሄ ሆነ የሚለውን ማንሳት ግን ያስፈልጋል። አንዳንዱ ነገር ምን መሰለሽ የማህበረሰብ consciousness ውስጥ ያለ ነው። ነጭ ነን፣ የነጭ ሀገር ነው የሚል አስተሳሰብ አለ አርጀንቲና ውስጥ። ትዝ ይለኛል የዓለም ዋንጫ የሚደረግበት፣ ፍጻሜው የሚደረግበት ሰሞን ላይ አንድ ተሸላሚ የሆነች ኤሪካ ዴኒስ ኤድዋርድስ የምትባል ለዋሽንግተን ፖስት ዘገባ contribute ያደረገች አንድ ጸሐፊ ነበረች። ለምንድን ነው የአርጀንቲና ብሔራዊ ቡድን ውስጥ ጥቁር ተጫዋች ማናየው? ቀላሉ መልስ አርጀንቲና ነጭ ሀገር ስለሆነ ነው። ከ1% በታች ነው የጥቁሩ ማህበረሰብ ብዛት። ስለዚህ ከየት አምጥተሽ ታጫውቻለሽ? ፈረንሳይ ውስጥ በጣም ብዙ ጥቁር ስላለ ነው። እንግሊዝ ውስጥ፣ ሆላንድ ውስጥ በጣም ብዙ ጥቁሮች ስላሉ ትመርጫለሽ። ወይም ስፔን ውስጥ አሁን አንዳንድ ምልክት ማየት እንደጀመርነው፣ ጀርመን ውስጥ ማየት እንደጀመርነው እንደዚህ። አርጀንቲና ግን የነጭ ሀገር ነች እና ጥቁር ተጫዋቾች አለማጫወት ዘረኝነት አለ የሉማ። ጥቁሮች ሰውም ማህበረሰብ ውስጥም ጥቁር ዘር ያላቸው ሰዎች የሉ፣ ነጭ ነች። የ2010 census ወይም የህዝብ ቆጠራ እንደሚያሳየው፣ ከዛ በኋላ 14 ዓመት መጥተናል። ያኔ ግን ከ150 ሺህ ህዝብ በታች ነው የነበረው የጥቁሩ ማህበረሰብ፣ በጣም ጥቂት ናቸው። ከ40 ምናምን ሚሊዮን ህዝብ ማለት ነው። ስለዚህ ከ1% በብዙ ርቀት ያነሰ ነው። ግን አርጀንቲና ሁሌ እንደዛ አልነበረችም። ቪክሪም የሚለው ዲዬጎ ማራዶና እኮ ጥቁር ነው። የ2022 አንድ የተደረገ የ DNA study እንደሚያሳየው ዲዬጎ ማራዶና ራሱ Afro ነው፣ ጥቁር ነው ወይም የጥቁር ዝርያ ያለበት ነው። ራሱ ቪከሪ ምን ይላል? እንዲህ አይነት የቆዳ ቀለማቸው ጠቆር የሚሉት ተጫዋቾችን El Negro ይሏቸዋል። በአሜሪካ Negro ማለት ጸያፍ ቃል vulgar ነው ማለት አይቻልም፣ ያስከስሳል፣ ስድብ ነው።
Negro negro እንደዚህ ማለት አትችይም። ይሄኛው ግን ሀሳቡ connotation ኑ ሌላ ስለሆነ El Negro ማለት የቆዳ ቀለሙ ጠቆር ያለ ማለት ነው። አሁን የሱዋሬዝ ክርክር እኮ ሄዶ በእንትናን ኤቭራን El Negrito አልኩትን በተለመደ ነው፣ ጠቆር ያለው ኡሩጓይ ውስጥ ያለን ሰው ማለት እንደዛ ነው የምንለው፣ offensive ለመሳደብ ብዬ አይደለም ይላል። አንዱ የመከራከሪያ ያቀረበው ክርክር እሱ ነበር። ያው እሱም ብዙ ጨዋታ እንደተቀጣ የታወቀ ነው። ግን አርጀንቲና ነጭ ነች የሚለው ነገር ወይም የነጮች ሀገር ብቻ ነች የሚለው ነገር በታሪክ ከተመነዘረ ግን እውነት አይደለም። በ18ኛው መቶ ክፍለ ዘመን ከ200 ዓመት በፊት ከአጠቃላይ የአርጀንቲና ሕዝብ አንድ ሶስተኛ የሚሆነው ጥቁር ነበር። ልክ በባሪያ ንግድ በብራዚል እንዳለው በጣም ብዙ ሰው እየተጋዘ በመርከብ በሰንሰለት እየተጠፈነገ አልሄደም። ወደ ዩናይትድ ስቴትስ፣ ወደ ሌሎቹ የደቡብ አሜሪካ ሀገራት እንደተጋዘው አርጀንቲና በጣም አነስተኛ የጥቁር እና ደግሞ የባሪያ ንግድንም slavery ንም ያቆመችው በጊዜ ነው። ከ150 ምናምን ዓመት በፊት ነው ያቆመችው። 170 ዓመት በፊት 1850ዎች 54 መሰለኝ ያቆመችው። ግን እንደዛ አልነበረም። እንዴት systematically ጥቁሮቹን እንዳጠፋቻቸው ካየሽ አንዳንዱ ነገር surprise የሚያደርግ አይደለም ማለት ነው። የሚያደርጉት ነገር፣ ጥቁሮችን የሚያንጓጥጡት፣ በዘረኝነት የሚሳደቡት ነገር አዲስ ነገር አይደለም ማለት ነው። እና አንዱ የሚባለው እንግዲህ የተለያዩ theory ዎች አሉ። ታዲያ የዛሬ 200 ዓመት አንድ ሶስተኛው የአርጀንቲና ሕዝብ ጥቁር ከነበር እንዴት 150 ሺህ ብቻ ሰው ቀረ? አሁን እንዴት ከ1% በርቀት ያነሰ ሆነ? አሁን እዚሁ article ላይ የሚባለው ከስፔን ነጻ ለመውጣት ከ1810 እስከ 1819 የነጻነት ትግል በተደረገ ጊዜ እንደ cannon fodder ይጠቀሙባቸው ነበር። ጥቁሮቹን ከፊት ነበር የሚያሰልፏቸው፣ ጥይት እንዲያገኛቸው በሙሉ ጥቁሮቹን ከፊት ነበር የሚያደርጓቸው። Cannon fodder ይሆናሉ። ብዙ ረግፈዋል። ያን ጊዜ አሳልፈው ለጦርነት እሳት ለአረር ሰጥተዋቸዋል። ያኔ አንድ ብዙዎቹ ሞተዋል። ሌሎቹ ደግሞ እንደዚህ እንደተደረጉ ስለሚያውቁ ከጦርነት የተረፉት ወደ አርጀንቲና አልተመለሱም። ወደ ሊማ፣ ወደ ፔሩ ነው የሄዱት። ሌላ ቦታ ሄደው ኑሯቸውን የመሰረቱት። ይሄ አርጀንቲና ጥቁር ታሪክ ነው። እንዲህ አድርጋ ደንበኛ የ race cleansing ተደርጓል፣ የዘር ማጥራት ተደርጓል አርጀንቲና ውስጥ። የታሪክ ድርሳናት ይዘግቡታል። አንድ የዩቲዩብ documentary አይቼ ነበር። በላቲን አሜሪካ ሀገራት በሙሉ እየሄደ፣ በብራዚል፣ በኮሎምቢያ፣ በቦጎታ ሄዶ ወይ ቦነስ አይረስ ወይ ሁሉም የአርጀንቲና እና የደቡብ አሜሪካ ሌሎች ከተሞች ውስጥ እየተዘዋወረ በየሀገራቱ ያሉ ነገሮችን የሚዘግብ አንድ ጥቁር አሜሪካዊ YouTuber ነው። ዛሬ I don't know ስንት ዓመት እንዳየሁት የተወሰነ ውስን ጥቁር ማህበረሰብ አለ እና እንዴት ተጨቁነው እንደሚኖሩ፣ እነዛ ጥቂት ናቸው፣ ተገልለው ነው የሚኖሩት። ስታያቸው ነጮች ናቸው፣ በቃ ሜሲን ነው የሚመስሉት ቆዳ ቀለማቸው። እሱ በቂ አይደለም የ race የእንትን ስለሆነ እና የሚገርም ጥቁር የተደበቀ ጥቁር ታሪክ አለ አርጀንቲና ውስጥ። እኔ የዛ ውልድ ነው የሚመስለኝ። ለረጅም ጊዜ አርጀንቲና የእግር ኳስ fan culture ውስጥ አለ። ተጫዋቾቹ አሁን በግልጽ ሲያደርጉት ስላየን፣ ከዛ ውጭ ግን አንዳንዶቹ ደግሞ የአርጀንቲና የወቅቱ ሕግ ነጮችን ብቻ የአንዳንድ የመንግስት ጥቅሞች ተጠቃሚ ስለሚያደርጋቸው ነጮች ነን፣ የጥቁር background እያላቸው ነጮች ነን እያሉ ነበር ይቀበሉ የነበሩት። ምክንያቱም ለጥቁሮች አይሆንም ነበር፣ privileged የሆኑ ነበሩ ማለት ነው። ሁለት ሶስተኛው አርጀንቲና የበለጠ በቆዳ ቀለሙ መንጣት የተነሳ እንደዛ ሆነዋል። ስለዚህ ይሄኛውም ሌላ የ cleansing ኡ አካል ነው። ከዛ ውጭ ግን ብዙዎቹ ወታደሮች ሄደው እዛ ከሞቱ በኋላ የአርጀንቲና ጥቁር ሴቶች ምርጫ አልነበራቸውም። ስለዚህ ነጮቹን ነው ያገቡ የነበሩት፣ ከነጮቹ ጋር ነው ይዋለዱ የነበሩት። ስለዚህ በየጊዜው የሚወለደው ትውልድ እየነጣ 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 መጣና አርጀንቲና የነጭ ሀገር ተደርጎ ተሳለ። እንዲህ አይነት ጥቁር ታሪክ ያለው ነው። 1871 ላይ ደግሞ አንድ ወረርሽኝ ተከስቶ ነበር፣ yellow fever የሚባል። ይሄ ሁሉንም ሰው ነው የሚገለው፣ ነጩንም ጥቁሩንም ይገላል። የቆዳ ቀለም እየመረጠ አይደለም የሚያጠቃው። ግን ልዩነቱ ያን ጊዜ ጥቁሮቹ የአርጀንቲና መንግስታት ይከተሉት በነበረው አግላይ ፖሊሲ የተነሳ ድሆች ነበሩ። ስለዚህ ያ ወረርሽኝ የመጣበት አካባቢ ላይ ቶሎ አመልጠው ነጮቹ ሲወጡ፣ ጥቁሮቹ ግን መሄጃ አልነበራቸውም። ስለዚህ እዛው እያሉ ረገፉ። ብዙ አርጀንቲና ውስጥ እንዲህ አይነት ታሪኮች አሉ። የሚያሳዝኑ ታሪኮች ናቸው። ለ immigrant ጉዳት ያለ አሁን ሃቪየር ማሼራኖ የአርጀንቲና ወጣት ቡድን አሰልጣኝ ነው። የቀድሞ የባርሴሎና፣ የሊቨርፑል ተጫዋች ነው። የአርጀንቲናን ባህል አለመረዳት ነው ተጋኖ እንደዚህ የተባለ ያለው አለ። እንዲህ denial አለ፣ በቃ አደለንም አይነት። ስፔን ውስጥ ያለውን ችግር ይሄ ነው። ስፔኖች ለረጅም ጊዜ ስፓኛ ችግሯ ይሄ ነው። አሁን እንደው ቀስ እያለ ወደ 6% ደርሷል የስደተኞች ቁጥር እንጂ አሁን ጥቁር ተጫዋቾችን ሌላውም ሀገር በሙሉ ዘረኝነት የሌለበት ሀገር አለ እንኳ ባይባል ግን አንዳንዱ ቦታ ስር የሰደደ ይሆናል። አሁን ቪኒሺየስ ጁኒዮር በሄደበት በሙሉ ያው ሰው justify ሊያደርገው ይሞክራል። ያንን ሁሉ ስድብ ከተሸከመ በኋላ አይ እንዲህ ስላደረገ እኮ ነው፣ እንዲህ ስላደረገ እኮ ነው። ነጭ ተጫዋች ቢያደርገው አያደርጉትም። ያንን እንደ ጦጣ አይዘሉ ወይም እንደ ያሉ የዝንጀሮ ድምጽ እያሰሙ አይሳደቡም። ግን ከሁሉም በደቡብ እና በምዕራብ እና በሰሜን ከምስራቆቹ በስተቀር ካሉ የአውሮፓ ሀገራት የዘረኝነት መንሰራፋት በጣም የሚስተዋልበት ሀገር ነው። በተለይ football ውስጥ አንዱ ምክንያት የ demographic factor ነው። ቀስ ብላ ነው ጥቁሮችን የተቀበለችው። ስለዚህ ለሰው normal ነው ማለት የሚያስደነግጥ አይደለም። ያንን ማለት በ20ኛው ክፍለ ዘመን ከየትኛውም ሀገር በላይ የስፔንን socio political ታሪክ ብታይ ከብዙ ሀገራት ያነሰ የኢሚግሬሽን ታሪክ ያለው ነው። ስለዚህ ለእነሱ normal ነው ይህንን ማድረግ። እና አሁን በመንግስት ደረጃ ያለውን ይሁንታ ከዚህ በፊት ሌሎቹም የአርጀንቲና መንግስታት በታሪክ ውስጥ ያደረጓቸውን ነገሮች ብታይ አያስገርምሽም። ለእኔ ከዛ የሚመነጭ ነው። ለፈረንሳይ ይጫወታሉ፣ ግን ወላጆቻቸው በሙሉ ከአንጎላ ነው የመጡት። እናታቸው ከካሜሮን፣ አባታቸው ከናይጄሪያ፣ ግን ፓስፖርታቸው ፈረንሳይ ይላል በሚል መዝሙር ነው የዘመሩት። እና በዚህ ላይ ደግሞ እንግዲህ ያው ቀኝ አክራሪ የፖለቲካ ጽንፍ የሚስተናገድበት ዘመን ስለሆነ በአርጀንቲና ይሄ ብዙ ይሁንታ አግኝቷል በእነሱ በኩል እና ነገሩ ያሳዝናል፣ ግን መነጋገሪያ ሆኗል። ቼልሲ ከዚህ በኋላ ምን ያደርጋል የሚለው፣ ምን አይነት ፖሊሲ ይከተላል የሚለው በጣም ወሳኝ ነው እንጂ አርጀንቲኖቹ አሁን የሚኮሩባቸው አንዳንድ ነገሮች አሉ። ለምሳሌ ታንጎ የሚባለው ቲም ቪከሪ እንደሚለው ትልቁ የአርጀንቲና cultural heritage ነው ታንጎ የሚባለው ሙዚቃ። መጀመሪያ አካባቢ ተቀባይነት አልነበረውም፣ የጥቁሮች ነው ይሄ በሚል ይንቋሸሽ የነበረ ነው። አሁን ግን የ indigenous የሀገር በቀሉ ሰው፣ የአውሮፓ ስደተኞች ብዙ እንደምታውቂ የጣሊያን ስደተኞች ብዙ ሄደዋል። ሜሲ ራሱ ጣሊያናዊ ነው የሚባለው ለዚህ ነው። እና ለእኔ ያየነው ነገር እኔ offend ያደርገኛል በግሌ፣ እንዲህ አይነት ነገር ያሳዝነኛል፣ እንዲህ አይነት ነገር ማየት። እና ስለዚህ እንዲህ አይነት ችግር አለ። እንግዲህ እንዴት እንደሚሆን አላቅም። እና አሁን ኤንዞ ፈርናንዴስ ሲመለስ ከአንዳንዶቹ ተጫዋቾች ጋር ያለው ግንኙነትስ እንዴት ይሆናል? ቼልሲስ ነገሩን እንዴት handle ያደርገዋል የሚለው ቁልፍ ነጥብ ነው። ግን የሚያስገርምና አዲስ ነገር አይመስለኝም። አርጀንቲናዎቹ ለረጅም ጊዜ በአርጀንቲና ጥቁር ማህበረሰብ ውስጥ ጥቁር የለም ይበሉ እንጂ ጥቁር ነበር፣ የጥቁሮችም ሀገር ነው። ይህንን አድርገዋል። አሁንም ማድረጋቸውን አልተዉትም። የኤንዞ ወይም የአርጀንቲና ሌሎች ተጫዋቾች ይህንን ማድረግ ሳያስቡትም የሚያደርግ subtle racism የሚባለው፣ ሳታስቢበት ዘረኝነት እንደሆነ ሳታውቂ የምታደርገው አይነት ማለት ቤርናርዶ ሲልቫ ከዚህ በፊት እንዳደረገችው አይነት። ቤርናርዶ ሲልቫ ራሱ ቤንጃሚን ሜንዲን የሆነ የቸኮሌት እንትን አደረገና post አደረገ። Education የሚያስፈልገው ለዚህ ነው። ዘረኝነት ምንድን ነው አይደለም የሚለውን ማሳወቅ የሚያስፈልገው ለዚህ ነው። በኋላ ተቀጣ። ኧረ ጓደኛዬ ነው እኮ፣ ሞናኮ ሁሉ ጓደኛዬ ነበር ምናምን ቢል አወቅ ካላወቅ ዘረኝነት ነው። ብዙ ሰዎችን offend የሚያደርግ ነው። ተቀጥቷል ቤርናርዶ እንደምታውቂው። እና አንዳንዶቹ ሳያውቁት መጥፎ ሰው ስለሆነ ነው ማለት አይደለም፣ ግን ሳያውቁት ያደርጉታል።